የኢትዮጵያ ወታደራዊ አካዳሚ የ69ኛ ዙር የጥቁር አንበሳ መኮንኖችን በምክትል መቶ አለቃ ማዕረግ አስመርቋል። የኢትዮጵያ ወታደራዊ አካዳሚ አዛዥ ብርጋዴር ጄኔራል ሙሉጌታ አምባቸው አካዳሚው የተለያዩ የሪፎርም ስራዎችን ሲያከናውን መቆየቱን ገልጸው የ69ኛው ዙር ተመራቂዎችም የዚህ ለውጥ ውጤቶች ናቸው ብለዋል።
እነዚህ የ69ኛ የጥቁር አንበሳ ኮርስ እጩ መኮንኖች ልዩ የሚያደርጋቸው ሀገራችን ኢትዮጵያ ለማስቀጠል ኃላፊነት መውሰድ ብቻ ሳይሆን አብዛኛዎቹ የመጀመሪያ ዲግሪና ሁለተኛ ዲግሪ ያላቸውና በተለያዩ ሙያዎች ተሰማርተው የነበሩ ቢሆንም ሀገራችን ለልጆቿ ላቀረበችው ጥሪ ወቅታዊ ምላሽ በመስጠት ልክ እንደ ቀድሞዎቹ ሁሉ ታሪክ ለመስራት የተዘጋጁ ናቸው።
የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በስነ ስርዓቱ ላይ ባደረጉት ንግግር የኢትዮጵያ መከላከያ ሰራዊት በተለያዩ አስቸጋሪ ሁኔታዎች የተፈተነና ከምንም በላይ ሀገሩንና ሕዝቡን የሚያስቀድም ነው ብለዋል። ተመራቂ መኮንኖችም ይህንን ሰራዊት በመቀላቀል ክህሎታቸውን በማሳደግ ኃላፊነታቸውን እንዲወጡ አሳስበዋል።
ውድ ተመራቂዎች፣ ከዚህ ምረቃ በኋላም በምትሰማሩበት ክፍል የምትቀላቀሉት ሰራዊታችን እንደ ወርቅ በእሳት የተፈተነ፣ ከራሱ በፊት ሕዝብና አገርን ያስቀደመ፣ በወታደራዊ ዲሲፕሊን የታነጸ፣ ስብዕናና ሞራል የታነጸ፣ የኢትዮጵያ ሕዝቦች ተምሳሌት የሆነ፣ ለየትኛውም ፖለቲካዊ ፓርቲ የማይወግን መደበኛ ሰራዊት በመሆኑ በስልጠና ቆይታችሁ የቀሰማችሁትን እውቀት ወደ ተግባር ለመቀየር የሚያስችል ልምድ የምታገኙበት፣ በየዕለቱ ከቀደምት አመራሮች እና አባላት የዳበረ ተሞክሯችሁን የምትጋሩበት በመሆኑ ፈጥናችሁ በመዋሃድ ውጤታማ መሪ ለመሆን ዝግጁ መሆን ይጠበቅባችኋል።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለተመራቂዎች ባስተላለፉት መልእክት ሀገራችሁን በሕይወታችሁ ለመጠበቅ አኩሪና ክቡር ወደ ሆነ ሙያ በመቀላቀላችሁ እንኳን ደስ አላችሁ ብለዋል። ጠቅላይ ሚኒስትሩ ተመራቂዎቹ ሀገራቸውን በብቃት ለማገልገል ይችሉ ዘንድ ራሳቸውን በእውቀት እንዲያንጹ አሳስበዋል።
ሶስት ነገሮች ሁልጊዜም በሕሊናችሁ ሊታወስ ይገባል። አንደኛው ጀግንነት፣ ሁለተኛው ዓላማ፣ ሶስተኛው የማይነጥፍ እውቀት ነው። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማም ያስፈልጋቸዋል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ።
ተመራቂ መኮንኖችም ሀገራቸውን በታማኝነት ለማገልገል መዘጋጀታቸውን ገልጸዋል።
በቅንነትና በታማኝነት የሕዝቤንና ሀገሬን አገለግላለሁ። ሀገሬንም በጣም እወዳለሁ። አምኜበትና ወድጄው ነው ወደ መከላከያ የተቀላቀልኩት።
እውቀት ትልቅ እውቀት ጨብጠን ትልቅ ኃላፊነት አለብን። ያን ኃላፊነት በሚገባ እንደምንወጣው ተስፋ አለን።
በምረቃ ስነ ስርዓቱ ላይ የቀድሞ የአካዳሚው ምሩቆች፣ የመንግስት የስራ ኃላፊዎችና የተለያዩ የዲፕሎማቲክ ማህበረሰቦች ተገኝተዋል።